ዛሬ ትኩስ ወሬ ከነዳጅ ሚዲያ። ይህ የነዳጅ ሚዲያ ዜና ትንታኔ ነው። ቻናላችንን share፣ like እና subscribe ብታደርጉ ወቅታዊ መረጃዎችን በሰዓቱ ታገኛላችሁ። የሰሜን ኮሪያ መዲና ፒዮንግያንግ ዛሬ አምራለች፣ አሸብርቃለች። ምክንያቱም ሙሽራዋን ልትቀበል ነው። ሙሽራዋ ደግሞ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ናቸው። እናም ፒዮንግያንግ ፑቲንን ለመቀበል ቀይ ምንጣፍ አንጥፋለች። የጎዳናዋን ግራና ቀኝ በሩሲያ ባንዲራና በመልከ መልካሙ ቭላዲሚር ፑቲን ፎቶግራፎች አስውባና አሸብርቃ ሙሽራዋን ጥበቃ ላይ ናት ፒዮንግያንግ። የሰሜን ኮሪያ ልጃገረዶች የሩሲያና የሰሜን ኮሪያን ሰንደቅ እያውለበለቡ አደባባይ ቆመዋል። ለዚህ ደግሞ ኮሪያዎች የተካኑ ናቸው። በሰልፍና ትዕይንት፣ ዳንስና ጭፈራ በምድር ዙሪያ የሚስተካከላቸው የለም። ፒዮንግያንግ አብራና አሸብርቃ በፈገግታ ደምቃለች። በአንጻሩ ደግሞ ዋሽንግተን በጽልመትና ድብርት ተውጣለች። የፕሬዝዳንት ፑቲን ወደ ሰሜን ኮሪያ መሄድ ለምዕራባዊቷ አገር አሜሪካ ከባድ የራስ ምታት ሆኗል። የፑቲንና የኪም ጆንግ ኡን በፍቅር ሽር ብትን ማለት ለዋይት ሃውስ ሰዎች ሰላም አልሰጣቸውም። ምክንያቱም የምስራቃውያኑ ሀገራት የሩሲያና የሰሜን ኮሪያ ኅብረት ወዳጅነትና ጽዋ መጣጣት ለጥፋትና ለክፉ ሴራ ነው ብለው ያስባሉ ምዕራባውያኑ እና አሜሪካ። ፒዮንግያንግ ግን ለዚህ መስሚያ የለኝም ብላለች። የፕሬዝዳንት ፑቲን አውሮፕላን ከሞስኮ በሮ የሚያርፈው የፒዮንግያንግ ሱናን አውሮፕላን ማረፊያ ላይ ነው። የሱናን አውሮፕላን ማረፊያ አናት ላይ የተለጠፈው ባነር እንዲህ የሚል ነገር በሩሲያና በኮሪያ ቋንቋ አድምቆ ጽፏል። የሩሲያውን ፕሬዝዳንት ጓድ ቭላዲሚር ቭላዲሚሮቪች ፑቲንን በሞቀና በደመቀ ሁኔታ እንቀበላለን። ሌላው ሰፊ ባነር ደግሞ እንዲህ ይነበባል። የሩሲያና የሰሜን ኮሪያ ወዳጅነት ጊዜ የማይሽረው ዘላለማዊ ነው። ሰሜን ኮሪያ ፕሬዝዳንት ፑቲን የሚያርፉበትን የአየር ማረፊያ ማኮብኮቢያ መንገድ ሙልጭ አርጋ አጥባና አጽድታ የጨረሰችው ከሳምንት በፊት ነው። ይህም አፈር አይንካዎት ፑቲን ለማለት ይመስላል። ብቻ የፒዮንግያንግ ነገር የኩራዛቸውን ዘይት ሞልተው ሙሽራቸውን እንደሚጠብቁ የአዲስ ኪዳን ልጃገረዶች ይመስላል። ፕሬዝዳንት ፑቲን ኮሪያን ከጎበኙ 24 ገናዎች አልፈዋል። ከዛሬ 24 ዓመት በፊት እንደ አውሮፓውያን አቆጣጠር በ2000 ዓመተ ምህረት ነበር ፑቲን የሰሜን ኮሪያን ውብ ከተማ ፒዮንግያንግን የጎበኙት። ባለፈው መስከረም ወር ደግሞ የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ጥይት በማይበሳው እንደ በራሪ ኮከብ በሚወረወረው ምቾትና ድሎቱ እንደ ቤተ መንግሥታቸው እልፍኝ በሆነው ፈጣን ባቡራቸው ጋልበው ነበር የሩሲያውን መሪ ፕሬዝዳንት ፑቲንን ሩሲያ ውስጥ ያገኟቸው። ያን ጊዜ ፑቲን ሰራዊታቸውን ክተት ብለው ዩክሬንን ሙሉ በሙሉ ወረዋል። በዚያ ክፉና ፈታኝ ወቅት ምዕራባውያንና መላው ዓለም ፕሬዝዳንት ፑቲንን እንደ ወራሪ፣ ሀገራቸው ሩሲያን እንደ ተስፋፊ ሲቆጥሩ፣ ሲያወግዙና ሲኮንኑ፣ ጓዴ አይዞ እኔ ከጎንህ ነኝ ብለው አብረዋቸው የቆሙ አጽናንተው ያበረቱት የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ብቻ ናቸው። እውነተኛ ወዳጅ በመከራ ጊዜ አብሮ የሚቆም፣ ስትወድቅ የሚያነሳ የቁርጥ ቀን መሆኑ የገባቸው ፑቲን ይሄን ውለታ ለመመለስ ይመስላል ወደ ፒዮንግያንግ ያቀኑት። ጸበል ጻዲቁን የጠሩት ደግሞ ኪም ጆንግ ኡን ናቸው። ባለፈው መስከረም ወር የፑቲንና የኪም ግንኙነት ዋነኛ ዓላማ የሆድ የሆዳቸውን አውርተው ብድር በምድር ለመሰፋፈር ይመስላል። ሰሜን ኮሪያ በ2019 ዓመተ ምህረት እንደ አውሮፓውያን አቆጣጠር ከአሜሪካ ጋር ላለመነጋገር በመወሰኗ ዓለም አቀፍ ማዕቀብ ተጣለባት። በማዕቀቡም የሰሜን ኮሪያ ድንበሮች ዳር እስከ ዳር ክርችም ተደርገው ተቆለፉ። ወደ ሰሜን ኮሪያ የሚገባም የሚወጣም ነገር ቆመ። የሰሜን ኮሪያ ኢኮኖሚ ባለፉት 3 ዓመታት በእጅጉ ተጎዳ። ሰሜን ኮሪያ ገንዘብ ተርባለች። የውጭ ንግዷ ሙሉ በሙሉ በመቆሙም የገንዘብ አቅሟ ተዳክሟል። እናም ሰሜን ኮሪያ ገንዘብ ትፈልጋለች፣ ተዝቆ የማያልቅ ብዙ ገንዘብ። ይህ በሞስኮ ባንኮች በገፍ ይገኛል። በአንጻሩ ለወትሮ በጦር መሳሪያ ክምችትና በማምረት ብቃቷ ቀዳሚ የነበረችው ሩሲያ ያላትን የመድፍ ቁምቡላ ዩክሬን ላይ እንደ በረዶ አዝንባ ጨርሳለች። ተተኳሽ ጥይቶቿም እያለቁ እየተሟጠጡ ነው። የሩሲያ የጥይት ግምጃ ቤቶች በተተኳሽ እጥረት ተመትተዋል። ሞስኮ የከባድ መሳሪያ፣ የመድፍ፣ የቢኤም፣ የሚሳኤልና የነፍስ ወከፍ ተተኳሾችን ትፈልጋለች። ይህ ደግሞ በሰሜን ኮሪያ የመሳሪያ ግምጃ ቤቶች በገፍ ተከማችቷል። የፒዮንግያንግ የጥይት ግምጃ ቤቶች በተተኳሽ ጨቅ ብለዋል። እናም ሩሲያና ሰሜን ኮሪያ እከክልኝ ልከክልኝ ይባባላሉ ተብሎ ተገምቷል። ሰሜን ኮሪያ ለሩሲያ የጦር ተተኳሾችን ልትሰጥ፣ ሩሲያም በአንጻሩ ለሰሜን ኮሪያ ገንዘብ ልትሰጥ። ምዕራባውያን እያሰጋቸው ይሄ ነው። ሩሲያ ጥይት አግኝታ ዩክሬንን እንዳታጠቃ፣ ሰሜን ኮሪያም ገንዘብ አግኝታ ኢኮኖሚዋ እንዳያንሰራራ ምዕራባውያን ሰግተዋል። የፑቲንና የኪም የጫጉላ ሽርሽርም ራስ ምታት ሆኖባቸዋል። ፑቲን በፒዮንግያንግ የ2 ቀናት ጉብኝታቸውን ካጠናቀቁ በኋላ ወደ ሌላዋ ምስራቃዊ ሀገር ወደ ቬትናም ያቀናሉ። የዛሬው የነዳጅ ሚዲያ ዜና ትንታኔያችን በዚህ አበቃ። ቻናላችንን like፣ share እና subscribe ማድረግን አትርሱ።